ኢትዮ ቴሌኮም ከአዲስ አበባ ውጪ ለመጀመሪያ ጊዜ በደቡብ ምስራቅ region የአራተኛው ትውልድ 4G LTE Advanced የሞባይል ኢንተርኔት አገልግሎትን በዛሬው ዕለት በአዳማ ከተማ በይፋ አስጀምሯል። አገልግሎቱ በአዳማ፣ ቢሾፍቱ፣ ዱከም፣ ሞጆ፣ ገላንና አዋሽ መልካሳ አካባቢዎች መጀመሩን ለማብሰር በተዘጋጀው መርሃ ግብር ላይ የተገኙት የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ እንደገለጹት፣ አገልግሎቱ የተጀመረባቸው አካባቢዎች ቀደም ሲል ከፍተኛ የዳታ ተጠቃሚነት ፍላጎት የነበራቸውና ይህንን ፍላጎት በበቂ ሁኔታ ማስተናገድ ያልተቻለ በመሆኑ አሁን ተግባራዊ የተደረገው አገልግሎት ይህንን ፍላጎት የሚያሟላ መሆኑን ተናግረዋል።
እነዚህ በደቡብ ምስራቅ ከተሞች ያላችሁ ደንበኞቻችን በተለይ እንደምታውቁት ይህ አካባቢ ከፍተኛ የ data ተጠቃሚነት የተስተዋለበትና የ network congestion ያለበት በመሆኑ የአገልግሎት ጥራት መጓደል እንደዚሁም ደግሞ የእናንተን የ data ፍላጎት በበቂ ሁኔታ ሳያሟላ ቆይቷል ማለት ነው። ዛሬ በአዳማ ከተማ የተገኘ ነው ይህንን የምስራች ልናበስራችሁ ነው። ለመጀመሪያ ጊዜ ከአዲስ አበባ ውጭ የ LTE Advanced አገልግሎት ማስጀመራችንን ስናበስር በድጋሚ በታላቅ ደስታ ነው።
የአራተኛው ትውልድ 4G LTE Advanced አገልግሎት ኢንተርኔትን በላቀ ፍጥነት መጠቀም የሚያስችል ነው። አሁን ላይ አገልግሎቱ ለመጀመሪያ ጊዜ በይፋ በተጀመረባቸው አካባቢዎች የሚገኙ ተጠቃሚዎች ቴክኖሎጂውን በመጠቀም ስራዎቻቸውን ለማቀላጠፍ እንደሚረዳቸውም ተገልጿል።
የ LTE እና እንደዚሁም የ 4G ማስፋፊያ በእቅዳችን የያዝነው 103 ከተሞችን LTE እንዲኖራቸው ማድረግ ነው። እነዚህ ቅድም የጠቀስኳላችሁ ከተሞች የዚህ እቅድም አካል ናቸው ማለት ነው። በአጠቃላይ 1094 site ኦች በዚህ በጀት ዓመት መጠናቀቂያ ድረስ የ LTE Advance አገልግሎት ያገኛሉ ማለት ነው ከአዲስ አበባ ውጭ አዲስ አበባ ላይ።
ኢትዮ ቴሌኮም ይህን የ 4G LTE Advanced ቴክኖሎጂን በሌሎች የሀገሪቱ አካባቢዎች ለማስፋፋት ስራዎችን እየሰራ እንደሚገኝም ተገልጿል። በያዝነው ዓመትም ይህንኑ አገልግሎት የሚያገኙ ተጨማሪ ከተሞች ይኖራሉ ተብሏል።
LTE Advance የሚያመጣልን ከፍተኛ bandwidth እና ፍጥነት ስላለው ቢዝነሶቻችሁን digitize ለማድረግ፣ ከርቀት ሆናችሁ ለመስራት፣ በርካታ በቴሌኮም መሰረተ ልማት ላይ ታግዛችሁ የምትሰሯቸው ስራዎች ለማቀላጠፍ ይረዳል ማለት ነው። ስለዚህ በተለይ በተለይ አሁን ባለንበት ሁኔታ በኮሮና ወረርሽኝ ምክንያት ርቀታችን ጠብቀን ስራዎቻችን እንድናከናውን ማስገደዱ ደግሞ ይህ የ LTE Advanced አገልግሎት በርቀት ሆናችሁ ስራዎቻችሁን ለማከናወን፣ connected ለመሆን፣ መረጃዎችን በቀላሉ በሀገር ውስጥም ከሀገር ውጭ ያሉትንም ለማግኘት ይረዳችኋል ማለት ነው።
ኢትዮ ቴሌኮም በሀገራችን የተያዘውን የዲጂታል ኢኮኖሚ ለማሳለጥ ሰፊ ስራ እያከናወነ እንደሚገኝም ነው ወይዘሪት ፍሬሕይወት የተናገሩት።